ይሄ የድህነት አርማ፣ የክርስቲያኖች መለያ፣ እግዚአብሔር ለሚፈሩት የሰጣቸው ምልክት በጎልጎታ ለዘመናት ተቀመጠ፣ ተአምራትና ፈውስን እየፈጸመ። በ614 ዓመተ ምህረት የፋርስ ንጉሥ ኢየሩሳሌምን በጦርነት ወሮ ኢየሩሳሌምን አጠፋት። ከቤተልሔም ቤተ ክርስቲያን በቀር የቀሩትን አብያተ ክርስቲያናት አቃጠላቸው። ምዕመናኑን ሰየፋቸው፣ አሳደዳቸው። መስቀሉን በኃይል ከኢየሩሳሌም ወስዶ በሀገሩ በፋርስ አስቀመጠው። የኢየሩሳሌም ሕዝብ አዘነ። ወደ ሮማውያኑ መንግስት መልእክትን ላኩ። የሮማውያኑ ንጉሥ ሕርቃል የፋርሱን ንጉሥ እንዲወጋላቸውና የኢየሱስ ክርስቶስን መስቀል እንዲያስመልስላቸው የኢየሩሳሌም ምዕመናን ንጉሥ ሕርቃልን ለመኑት። ንጉሥ ሕርቃል ፋርስ ዘምቶ የኢየሩሳሌምን ጠላት አጥፍቶ መስቀሉን መልሶ ወደ ኢየሩሳሌም አመጣው። ንጉሥ ሕርቃል የፈረሰውን የቀድሞውን የጎልጎታን ቤተ መቅደስ ሰርቶ መስቀሉን እንደ በፊቱ በክብር በጎልጎታ አኖረው። መስከረም 14 ቀን በ629 ዓመተ ምህረት የተሰራው የጎልጎታ ቅዳሴ ቤት ዳግም ከበረ። በ678 ዓመተ ምህረት በኃያላን የዓለም መንግስታት መካከል መስቀሉ ለእኔ ይገባል፣ እኔ ወስደዋለሁ በሚል ጠብ ተፈጠረ። የጠቡን መክረር የተመለከቱ የኢየሩሳሌም፣ የቆስጥንጥንያ፣ የአንጾኪያ፣ የኤፌሶን፣ የአርመንያ፣ የግሪክ፣ የእስክንድሪያ የሃይማኖት መሪዎች ጠቡን ለማብረድና ጦርነቱን ለማስቀረት መስቀሉንና ሌሎች የከበሩ ዕቃዎችን በዕጣ እንዲከፋፈሉ ተደረገ። ጌታችን ኢየሱስ ክርስቶስ የተሰቀለበት ቅዱስ መስቀል በአራት ተከፈለ። በዕጣ ለሮም፣ ለቁስጥንጥንያ፣ ለአንጾኪያና ለእስክንድሪያ አብያተ ክርስቲያን መሪዎች ደረሰ። የእስክንድሪያ ቤተ ክርስቲያን የጌታችን የመድኃኒታችን የኢየሱስ ክርስቶስ የቀኝ እጅ ያረፈበት መስቀል ደረሳት። የእስክንድሪያው ፓትርያርክ ግማደ መስቀሉን ተቀብለው በግብጽ በእስክንድሪያ አስቀመጡት። የጌታችን የኢየሱስ ክርስቶስ መስቀል በእስክንድሪያ ለዘመናት ተቀመጠ። በግብጽ የእስላሞች ቁጥር እየበዛ መጣ። እስላሞቹ በእስክንድሪያኑ ምዕመናን ላይ መከራና ስቃይ አበዙባቸው። በግድ ወደ እስልምና ግቡ፣ ክርስቶስን ካዱ እያሉ መከራ አበዙባቸው። የእስክንድሪያኑ ምዕመናን ቀንበር በረታባቸው፣ ክርስቲያኖቹ ታረዱ፣ መከራ መስቀሉን ተሸከሙ። ኢየሱስ ክርስቶስ በምድር ሳላችሁ መከራ አለባችሁ ብሏልና በምድር አረማውያኑ መከራ ጫኑባቸው። ጳጳሳቱን አባ ሚካኤልንና አባ ገብርኤልን አሰሯቸው። ከዚህ ከእስላሞቹ ከጫኑባቸው መከራ እንዲታደጓቸው የእስክንድሪያኑ ምዕመናን በዘመኑ ኃያላን ለነበሩት ለኢትዮጵያው ንጉሥ ለአጼ ዳዊት መልእክት ላኩባቸው።
ጊዜ ሁሉ 100 ብር ከአዲስ አበባ። አቶ ተስፋ ኡራኤል 1000 ብር። አረ እዚያ ማዶ ምን ነው? ሰፋ አድርጉት፣ ሰፋ አድርጉ እሱ ላይ ባካችሁ። በርከት በሉ። አንድ በጎ አድራጊ 200 ብር። ጸጥታ፣ ጸጥታ፣ ይሄ ነው ትብብር። ከጭቃ ገነት 100 ብር። ከወይዘሮ ከቢ አልማው ልጆች 300 ብር። ከወራይሉ 200 ብር።
ከየት ሀገር ነው? በቆጂ። አሪፉ ታሪኩ 500 ብር አንዲት በጎ አድራጎት ወይሽ ተለው ጀግና።
ትውልድ ስለማናገኝ ሀሳቡን በደስታ ተቀብላችሁ ልጆቻችሁን እንድታስከትቡ ነው። ሁለተኛ ይህን አዲሱን የተመሰገነ ይሁን። ወደ መጨረሻ ባንደርስም እንኳን መንገድ ጀምረናል ለመቆጣጠር የሚል መልስ ነበር ስሰጥ የነበርኩት። ስለዚህ እንዲህ ነው፣ እግዚአብሔር እሰይ ገብረ ሞተ አላ ረሲአን ሰበ ቃሎሙ ጸውዕዎ ወአንከ አምሰልዎ ይላል አረጋዊ መንፈሳዊ። እግዚአብሔር አምላክ ለሰው ልጆች ሞትን በጭራሽ አልፈጠረም። ተንኮለኞች ሰዎች በቃላቸው ጠርተው አምጥተው ወዳጃቸው ወንድማቸው አደረጉት፣ ግን እየጎዳቸው ነው። አሁንም ቤተ ክርስቲያን በየጊዜው የምትሰጠውን መልእክት እግዚአብሔር አምላክ አሁንም ቢሆን ቤተ ክርስቲያን በየጊዜው የምትሰጠውን መልእክት አለመቀበል፣ ባለሙያዎች የሚሰጡትን መመሪያ አለመቀበል ሞትን ለራስ መጋበዝ ነው። እግዚአብሔር አምላክ ሁላችንም ራሳችንን በራሳችን ለመምራት ለማስተዳደር የምንችልበት አእምሮ በእያንዳንዳችን ቅንጭላት ውስጥ አስቀምጧል። እንዴት ደስ ሊለው! በአሁኑ ጊዜ ይህን ፀሐይ ሌላም ሌላም ችግር ይኖራል። የሁሉ ታግሳችሁ ከዚህ ሁሉ ከዚህ ቦታ ላይ እንደ ንብ ሰፍራችሁ ስትውሉ እግዚአብሔር አምላክ እንዴት ደስ ይለው! ይሄንን ሁሉ ድካማችሁን፣ ስጦታችሁን፣ በጎ መስዋዕት በጎ ፈቃዳችሁን ሁሉ እግዚአብሔር አምላክ ያማረ የተወደደ መስዋዕት አድርጎ ተቀብሎ ለሁላችሁም በረከተ ሥጋ በረከተ ነፍስ ያድላችሁ። እናንተን በቸርነቱ ይጠብቅ። የእናንተ የሆነው ሁሉ ሕይወታችሁን፣ ሀብታችሁን፣ ንብረታችሁን ሁሉ በበረከቱ ይባርክ። ጸጋውን በረከቱን ያድላችሁ። በቸርነቱ ተጠብቃችሁ ወደዚህ ቦታ እንደመጣችሁ ሁሉ እንደዚሁም የእግዚአብሔር የበረከቱ ባለቤት ሆናችሁ በቸርነቱ ተጠብቃችሁ ወደ ቦታችሁ በሕይወት በሰላም ለመመለስ ያብቃችሁ።